በቀንና በሌሊት አንተ ፈልጋለው፣ ልቤ አንተን አለ። ደግሜ ደግሜ ኢየሱስ እልሃለው፣ ልቤ አንተን አለ።
ሃሌሉያ። ኢየሱስ ስምህ ይባረክ። አንተ መልካም ወዳጅ፣ አንተ ታላቅ አምላክ። ሃሌሉያ፣ ስምህ ይባረክ። እናከብረሃለን፣ እናመሰግንሃለን። ሃሌሉያ።
እፎይ ልልብህ ውስጤ ያለው ሁሉ ተንፍሼ
አዎ ኢየሱስዬ፣
ከፊት ደስታ ሰላምን ከልብስ ይልቅ ለብሼ ልቤ ከናፍቆት አንተን ከማለት አይቆጠብም። ካንተ ጋር መሆን ቢናፈቅ እንጂ አይጠገብም።
አዎ ኢየሱስዬ፣
ካንተ ጋር መሆን ቢናፈቅ እንጂ አይጠገብም። ኢየሱስ ልቤ አንተን አለ አጠገቤ ሆነ ትናፍቀኛለህ።
የማትሰለች
ውድ ኢየሱስ ልቤ አንተን አለ አጠገቤ ሆነ ትናፍቀኛለህ።
ሃሌሉያ። ማጋዴ በጃቲ ማጋታራ ማጋታራ ኦ ማካባራ ባዴ እሰይ እሰይ፣ ኢየሱስ ስምህ ይባረክ። የምትናፈቅ፣ የማትጠገብ፣ የምትፈለግ ኢየሱስ።
ከገሃነም ጥርስ ባንተ መዳኔ በዝቶ ሳያንስ በተከበበ መሃል ከተማ ሰላም ስትሆን
ሃሌሉያ።
እረፍቴ ኮነ ቅጥሬ እንዳይናድ ባለም ሁካታ አብዝቼ ላለው አብረኸኝ ሆነ ናፈቀኝ ጌታ።
ኢየሱስ እሰይ። እረፍቴ ኮነ ቅጥሬ ባይናድ ጣዕም ኢየሱስ፣ የህይወታችን ጣዕም ኢየሱስ፣ የህይወታችን ጣዕም ኢየሱስ፣ የህይወታችን ጣዕም ኢየሱስ ስሙ ይባረክ። የህይወታችን ትርጉም፣ የምንናፍቀው የምንወደው ኢየሱስ ክርስቶስ ጌታ ነው። ስሙ ይባረክ። ሰላም ለእናንተ ይሁን። ኢየሱስ ክርስቶስ ጌታ ነው። ዛሬ እግዚአብሔር በልብ ያስቀመጠውን ቃል ይዤላችሁ መጥቻለሁ። ጌታ ደግሞ የጌታ ጸጋ ይረዳኛል። በኢየሱስ ስም አቅም ጉልበት የምናገርበት ጸጋ፣ ጉልበት፣ ኃይል ይሰጠኛል። እናገራለሁ ማለት ነው። እንደዚህ የሚል ነው። የእግዚአብሔር ጸጋ ለማንም እንዳይጎድለው። ሃሌሉያ። የእግዚአብሔር ጸጋ ለማንም እንዳይጎድለው። ሃሌሉያ። የእግዚአብሔር ጸጋ ለማንም እንዳይጎድለው። የማነበው ቃል ዕብራውያን ምዕራፍ 12 ቁጥር 15 ላይ እንደዚህ ይላል። የእግዚአብሔር ጸጋ ለማንም እንዳይጎድለው፣ ብዙዎች የሚረክሱበት አንድ መራራ ስር ወደ ላይ በቅሎ እንዳያስጨንቅ፣ ሴሰኛም የሚሆን እንዳይገኝ ይላል። ሃሌሉያ። የእግዚአብሔር ጸጋ ለማንም እንዳይጎድል። ከእግዚአብሔር ጸጋ ስንጎድል ምን እንሆናለን ማለት ነው? አንድ መራራ ስር የሚበቅል አለ። መራራ ስር የሚበቅል ከእግዚአብሔር ጸጋ ውጪ ስንሆን፣ ከእግዚአብሔር ሀሳብ ውጪ ስንሆን፣ ከእግዚአብሔር ሕልውና ውጪ ስንሆን፣ ወደ ዓለም፣ ወደ የእግዚአብሔር ፈቃድ ወደ አልሆነው የሚጎትተን ክፉ ስር የሚበቅል ክፉ ስር ከእግዚአብሔር ሕልውና በወጣን ቁጥር፣ በራቅን ቁጥር። ስለዚህ እግዚአብሔር ቃል ምን ይላል? ዕብራውያን ምዕራፍ 12 ቁጥር 15 ላይ የእግዚአብሔር ጸጋ ለማንም እንዳይጎድለው፣ ብዙዎቹም የሚረክሱበት አንድ መራራ ስር። ብዙዎች የረከሱ አሉ ማለት ነው። ከእግዚአብሔር ጸጋ ውጭ ሆነው ይሄ መራራ ስር በቅሎ ማለት ነው። መራራ ስር ወደ ላይ በቅሎ እንዳያስጨንቅ፣ ሴሰኛም የሚሆን እንዳይገኝ፣ ይሄ መራራ ስር ሴሰኛ እንድንሆን የሚያደርግ በቅሎ የሚያስጨንቅ አለ። ስለዚህ ሁል ጊዜ በእግዚአብሔር ጸጋ ዙፋን ስር፣ በእግዚአብሔር ሕልውና ስር መሆን አለብን ማለት ነው። ከእግዚአብሔር ጸጋ ስንጎድል የሚሆነውን ነገር ይነግረናል ማለት ነው። የዕብራዊ ጸሐፊ ኢየሱስ ክርስቶስ ጌታ ነው። ቲቶ ላይ ደግሞ ቲቶ ምዕራፍ 2 ቁጥር 11 ላይ እንደዚህ ይላል። ሃሌሉያ። እንደዚህ ይላል። ቲቶ ምዕራፍ 2 ቁጥር 11፣ ከ11 ጀምሮ አነበዋለሁ። ሰዎችን ሁሉ የሚያድን የእግዚአብሔር ጸጋ ተገልጦልናልና ይላል። ሰዎችን ሁሉ የሚያድን የእግዚአብሔር ጸጋ ተገልጦልናልና። ሃሌሉያ። ይሄ ጸጋ ምን ያደርገናል ይላል። ከቁጥር 12 ጀምሬ ሳነበው፣ ይህም ጸጋ ኃጢአተኝነትና ዓለማዊ ምኞትን ክደን የተባረከውን ተስፋችንን፣ እርሱም የታላቁን የአምላካችንንና የመድኃኒታችንን የኢየሱስ ክርስቶስን ክብር መገለጥ እየጠበቅን ራሳችንን በመግዛትና በጽድቅ እግዚአብሔርንም በመምሰል በአሁኑ ዘመን እንድንኖር ያስተምረናል። ይሄ የተገለጠ የሚለው ጸጋ ኃጢአተኝነትን፣ ዓለማዊ ምኞትን፣ ክፉ ምኞትን፣ የእግዚአብሔር ፈቃድ ያልሆነውን እንድንክድ፣ ራሳችንን እንድንገዛ ያደርገናል ማለት ነው። የእግዚአብሔር ጸጋ ተገልጦልናል። ሃሌሉያ። የእግዚአብሔር ዕብራዊ ምን አለን? ዕብራውያን ላይ 12:15 ላይ የእግዚአብሔር ጸጋ ለማንም እንዳይጎድለው፣ የእግዚአብሔር ጸጋ፣ ከእግዚአብሔር ጸጋ ውጪ ስንሆን፣ ስንጎድል መራራ ስር በቅሎ የሚያስጨንቅ፣ ሴሰኝነትን የሚያደርግ፣ በቃ ከእግዚአብሔር ሀሳብ ውጪ completely የሚያወጣ መራራ ስር ማለት ነው። Completely ከእግዚአብሔር ጸጋ ስንወጣ በንግግራችን እናስታውቃለን፣ በአካሄዳችን እናስታውቃለን። በቃ ያስታውቃል። ስለዚህ ምን ይለናል? ምን ይመክረናል የእግዚአብሔር ቃል? ከዚህ የእግዚአብሔር ጸጋ ማንም እንዳይጎድል ወደ ጸጋው መጠጋት አለብን። ወደ ህልውና፣ ወደ እግዚአብሔር ጸጋ፣ ወደ ሀሳቡ እየተጠጋን በመጣን ቁጥር ሰማያዊው የሆነ በእኛ ላይ መገለጥ ይጀምራል ማለት ነው። ከዚህ ውጭ ሆነን መኖር አንችልም፣ መሆን አንችልም። አለበለዛ ሌላ ሀሳብ ውስጥ እንሆናለን ማለት ነው። ሃሌሉያ። ይሄ ደግሞ ጸጋ ቲቶ ላይ ምን ይለናል?
ሰዎችን ሁሉ የሚያድን የእግዚአብሔር ጸጋ ተገልጧል። ሃሌሉያ። በእኛ አይደለም፣ በኃይልና በብርታት አይደለም፣ በመንፈሴ እንጂ እንዳለ የእግዚአብሔር ቃል እንደሚለን። ሃሌሉያ። ዛሬ በቃ እግዚአብሔር የቃሉ ስልጣን በሕይወታችን ላይ የሆነ ነገርን ያደርጋል። ሃሌሉያ። እንነቃለን። ከእግዚአብሔር ጸጋ ውጪ ስንሆን ምን አይነት ሰው ነን? በእግዚአብሔር ጸጋ ውስጥ በህልውና ውስጥ ስንሆን ምን አይነት ሰው ነን? ልዩነቱን ራሱ እናውቃለን ማለት ነው። ሃሌሉያ። ምን ይላል ዕብራውያን 4 ላይ ልመልሳችሁ ደግሜ። ኢየሱስ ክርስቶስ ጌታ ነው። ሃሌሉያ። ዕብራውያን 4:16 ላይ እንደዚህ ይላል። ሃሌሉያ። የእግዚአብሔር ቃል፣ ሃሌሉያ፣ በቃ confidence ኣችን፣ ድፍረታችን፣ ብቃታችን፣ ኃይላችን ነው። ሃሌሉያ። እንግዲህ ምሕረትን እንድንቀበል በሚያስፈልገንም ጊዜ የሚረዳንን ጸጋ እንድናገኝ ወደ ጸጋው ዙፋን በእምነት እንቅረብ ይለናል። ሃሌሉያ። የተዘጋጀ ጸጋ አለ። ወደ እግዚአብሔር ጸጋ፣ ወደ ጸጋው ዙፋን በእምነት ስንቀርብ፣ በእምነት በፊቱ ስንመጣ፣ ስንፈልገው የተዘጋጀ ምሕረት፣ የተዘጋጀ ጸጋ በዙፋኑ ስር ስንመጣ፣ ስንጠራው በማንኛውም ሰዓት፣ ሃሌሉያ፣ እንደዚህ ይላል። እንግዲህ ዕብራውያን 4:16 ነው የማነበው። እንግዲህ ምሕረትን እንድንቀበል በሚያስፈልገን ጊዜ የሚረዳንን ጸጋ እንድናገኝ ወደ ጸጋው ዙፋን በእምነት እንቅረብ። በሚያስፈልገን ጊዜ፣ በሰዓት ያልተገደበ፣ ሃሌሉያ፣ 24/7 የሆነ፣ available የሆነ የእግዚአብሔር ጸጋ የሚጠበቀው እኛ ወደ ጸጋው ዙፋን በእምነት መቅረብ፣ ከኛ መቅረብ ይጠበቃል። መልስ ተዘጋጅቶልናል። ሃሌሉያ። የተዘጋጀ ምሕረት አለ። የተዘጋጀ እግዚአብሔር ለልጆቹ ያዘጋጀው ምሕረት። ሃሌሉያ። ምሕረትን እንቀበላለን ወደ ጸጋው ዙፋን በእምነት ስንቀርብ። ኢየሱስ ክርስቶስ ጌታ ነው። ሜላዶ ጃላጋ ዳላባራ። ከዚህ ጸጋ ሙላት ዛሬ ይሁንልን። ወደ ጸጋው የምንጠጋበት ኃይል ይለቀቅልናል። ምክንያቱም የእግዚአብሔር ቃል ስለተነበበ፣ የእግዚአብሔር ቃል ሲነበብ የእግዚአብሔር ቃል ኃይል አለው፣ አቅም አለው፣ ከበስተጀርባ የሚሰራ አለው። ሁለት አፍ ካለው ሰይፍ ይልቅ የተሳለ ነው ስለሚል ኢየሱስ ክርስቶስ ጌታ ነው። ዛሬ ማን ነው ከጸጋው የጎደለ? ወደዚህ ጸጋ እንድንገባ የእግዚአብሔር ቃል ይናገረናል። እግዚአብሔር ይፈልጋል። ወደ ጸጋው ዙፋን፣ ወደ ጸጋው ዙፋን ስንቀርብ በማንኛውም ጊዜ በማንኛውም ሰዓት የተዘጋጀልን፣ ለልጆች የተዘጋጀ፣ ሃሌሉያ፣ ለልጆች የተዘጋጀ የማይዘጋ ክፍት የሆነ፣ ቀጠሮ የማይጠይቅ፣ ዝግ ነው የማይል የእግዚአብሔር ጸጋ፣ የእግዚአብሔር ምሕረት ወደ ተዘጋጀልን እኛ እንድንገሰግስ ዛሬ የእግዚአብሔር ጸጋ ወደዚህ ወደ ጸጋው ዙፋን እንድንገባ በኢየሱስ ክርስቶስም ኃይል እንዲሆን እጸልያለሁ። ኃይል እንዲሆን፣ አቅም እንዲሆን፣ ጉልበት እንዲሆን፣ መበርታት እንዲሆን፣ መውጣት እንዲሆን በኢየሱስ ክርስቶስ ስም እጸልያለሁ። ሃሌሉያ። ከቃሉ ጋር የእግዚአብሔር መንፈስ አለ። አቅም የሚሆን መንፈስ አለ። ጉልበት የሚሰጥ መንፈስ አለ። የሚያበረታ መንፈስ አለ። የሚያግዝ መንፈስ አለ። በመንፈሴ እንጂ በኃይልና በብርታት አይደለም ስለሚል፣ ሃሌሉያ። ማጋዶ ጄጋሎ ማክራቦራ። የእግዚአብሔር ጸጋ ለማንም እንዳይጎድለው፣ ሃሌሉያ። ከዚህ ጸጋ መጉደል እንደሌለብን የእግዚአብሔር ቃል አስረግጦ ይነግረናል። ምክንያቱም ከዚህ ጸጋ ስንጎድል ዓለም በእኛ ላይ በቃ ሴሰኝነት እንዳለ ሆነልን። ያለ ዓለማዊ ቲቶ ላይ ምን ይላል? ይሄ ሰዎችን ሁሉ የሚያድን የእግዚአብሔር ጸጋ ተገልጧል፣ ተገልጧል። Already እየተገለጠ ነው። ፈልገን የምናመጣው አይደለም። ሃሌሉያ። ኢየሱስ ክርስቶስ ጌታ ነው። ዛሬ ወደ ጸጋው ዙፋን መቅረብ ይሆንልናል። ወደ ጸጋው ዙፋን፣ ወደ ተዘጋጀልን፣ ወደ አምላካችን ሀሳብ፣ ወደ አምላካችን ሕልውና የምንገሰግስበት ጸጋ ይሰጠናል። በምንም አይነት ሁኔታ ላይ ያላችሁ፣ በምንም አይነት situation ላይ ያላችሁ፣ ይሄ ጸጋ ዛሬ በኢየሱስ ክርስቶስ ስም ወደ ተዘጋጀው ጸጋ ይሄ የእግዚአብሔር ቃል መንፈስ ይዞ ይወጣል። እኔ አምናለሁ። ሃሌሉያ! ኢየሱስ ክርስቶስ ጌታ ነው። በሚያዩት ሁሉ ላይ ይሄ መንፈስ እንዲለቀቅ እጸልያለሁ። ይሄንን ቪዲዮ ከፍተው በሚያዩት ሁሉ ላይ የዚህ ቃል ብርሃን እንዲያገኛቸው ጸልያለሁ። ከደከሙበት እንዲወጡ ጸልያለሁ። አቅም እንዲያገኙ ጸልያለሁ። እንዲበረቱ ጸልያለሁ። እንዲያሸንፉ ጸልያለሁ። ሃሌሉያ። ሜጋዶጃላጋዳባክራቦራ ሌካዶቫዳላቦራ ለጠላት ሀሳብ እንዳንመች የሚያደርግ የእግዚአብሔር ጸጋ፣ እንዳንመች የሚያደርግ፣ ለዓለማዊ ምኞት እንዳንመች የሚያደርግ የእግዚአብሔር ጸጋ በኢየሱስ ክርስቶስ ስም እንዲለቀቅ ጸልያለሁ። በኢየሱስ ክርስቶስ ስም ማጋዶ ጄሌ ቬጋራ ላቦራ የተዘጋጀ ምሕረት በእህቶቼ ላይ፣ በወንድሞቼ ላይ፣ በሚያዩት ሁሉ ላይ እንዲሆን በኢየሱስ ክርስቶስ ስም እኔ ጸልያለሁ። በዚህ ቃል ጌታ ሆይ ወደዚህ እንድመጣ የሰጠኸኝ አንተ ነህና ይሄንን በሚያዩ ሁሉ ላይ የዚህ ቃል ብርሃን፣ የዚህ ቃል ስልጣን እንዲገባ ጌታ ሆይ አልፎ እንዲሄድ፣ መንፈስ አልፎ ይሄዳል። ከልካይ የለውም፣ ገደብ የለውም። ሃሌሉያ። ማራዶ ጃላ ማካዳላቫ ጃላሞራ ሌቫዶ ላባራ። ዛሬ በዚህ ጸጋ ጉድለት ውስጥ አለው ብላችሁ የምታስቡ ካላችሁ እጃችሁን አንስታችሁ በኢየሱስ ክርስቶስ ወደዚህ ወደ ጸጋው ዙፋን ጌታ ሆይ በሉት። በቃ ሰዎችን የሚያድን ጸጋ ተገልጧል ተብሎ ቲቶ ላይ ተጽፏል። ቲቶ ላይ፣ ሃሌሉያ፣ ቲቶ ምዕራፍ 2 ቁጥር 11 ላይ ሰዎችን ሁሉ የሚያድን የእግዚአብሔር ጸጋ ምን ይላል? ይሄኛው ደግሞ ዓለማዊ ምኞትን እንድንክድ፣ የእግዚአብሔር ሀሳብ ያልሆነውን እንድንክድ፣ ራሳችንን በመግዛት ወደ እግዚአብሔር ሀሳብ እንድንገሰግስ፣ ወደ እግዚአብሔር ፈቃድ እንድንገሰግስ የሚያደርግ፣ የሚደግፍ፣ የሚያበረታ፣ የሚያሻግር የእግዚአብሔር ጸጋ ተገልጧል። ሃሌሉያ። ዕብራውያን 4:16 ላይ ደግሞ ወደ ጸጋው ዙፋን በእምነት እንቅረብ ይላል። ሃሌሉያ። በእምነት ከኛ የሚጠበቀው በእምነት መቅረብ ብቻ ነው። ከኛ የሚጠበቀው በእምነት መቅረብ ብቻ ነው። ሃሌሉያ። የአምላካችን ፊቱ ክፍት ነው። የአምላካችን ምሕረቱ ክፍት ነው። ሃሌሉያ። ወደዚህ ጸጋ እንድትገቡ ዛሬ በኢየሱስ ክርስቶስ እጋብዛችኋለሁ፣ እጋብዛችኋለሁ። ኃይል እንዲሆን እጸልያለሁ። ኃይል እንዲሆን፣ የዚህ ቃል ስልጣን ኃይል እንዲሆን፣ የተዘጋጀውን ምሕረት እንድንቀበል የሚያስችል የእግዚአብሔር ጸጋ በእያንዳንዳችን ላይ እንዲሆን፣ በኢየሱስ ክርስቶስም በምድራችን በኢትዮጵያ ላይ እንዲሆን፣ በያለንበት አገር ላይ እንዲሆን፣ በወንዶች ላይ በሴቶች ላይ እንዲሆን በኢየሱስ ክርስቶስ ስም እጸልያለሁ። ዛሬ አቅም ያጣች፣ የጸጋ ያጣች ነፍስ ብትኖር በኢየሱስ ክርስቶስ ስም በዚህ ቃል ስልጣን መታሰብ እንዲሆንላት፣ መነሳት እንዲሆንላት፣ መቆም እንዲሆንላት፣ መሻገር እንዲሆንላት፣ ጥሶ መውጣት እንዲሆንላት፣ ማሸነፍ እንዲሆንላት በኢየሱስ ክርስቶስ ስም እጸልያለሁ። ሃሌሉያ! ኢየሱስ ክርስቶስ ጌታ ነው። የሚያድን ጌታ አለ። ጸጋውን እየሰጠን ጌታ አለ። ዋጋችንን የከፈለልን ጌታ አለ። ሃሌሉያ! Invite አደርጋችኋለሁ ወደዚህ ጸጋ፣ ወደዚህ ወደ ተዘጋጀልን፣ ምንም ወደማንከፍልበት በነፃ ወደ ተሰጠን። ሃሌሉያ! ኢየሱስ ክርስቶስ ጌታ ነው። ኢየሱስ ክርስቶስ መልካም ነው። ደግሞ አምናለሁ የምታየው ነፍስ እንደምትባረክ፣ ነፃ የምትወጣ ነፍስ እንዳለች አምናለሁ። ነፃ የምትወጣ፣ ከድካሟ የምትነሳ፣ የምታሸንፍ፣ የምትነቃ፣ የምትቆም፣ የምትበረታ ነፍስ እንዳለች አምኜ ጸልያለሁ። በኢየሱስ ክርስቶስ ስም እግዚአብሔር ሆይ ይህንን ቪዲዮ በሚያዩት ሁሉ ላይ ይሄ ጸጋ እንዲያልፍ ጸልያለሁ። ይሄ ጸጋ እንዲያልፍ ጌታ ሆይ የአንተ ጸጋ እንዲያልፍ ጸልያለሁ። የሚያበረታ ጸጋ፣ አቅም የሚሰጥ ጸጋ፣ ጉልበት የሚሰጥ ጸጋ፣ የጠላትን ድምፅ ጥሶ የሚያልፍ ጸጋ፣ የአሸናፊነት ሕይወትን የሚሰጥ ጸጋ እንዲለቀቅ በኢየሱስ ክርስቶስ ስም ጸልያለሁ። ይህም ደግሞ ሆኗል። ኢየሱስ ክርስቶስ ጌታ ነው። ሃሌሉያ! እግዚአብሔር መልካም፣ እግዚአብሔር መልካም ነው። ይወደናል፣ ይፈልገናል፣ ሊያወራን፣ የድምፃችንን ሊሰማ ይናፍቃል። ሃሌሉያ! ጌታ ኢየሱስ ጌታ ነው። ስሙ ይባረክ። የቃሉ መንፈስ ሃሌሉያ! ሕይወት የሆነልን ጌታ ስሙ ይባረክ። ኢየሱስ ክርስቶስ ጌታ ነው። ይህንን እግዚአብሔር በልቤ አስቀምጦ ነበረ። አምናለሁ በምታዩት ሁሉ ላይ ይሄ መንፈስ እንደሚያልፍ፣ እንደምትበረቱ፣ እንደምትቆሙ፣ እንደምትነሱ አምናለሁ። እግዚአብሔር መልካም ነው። እግዚአብሔር ትልቅ ነው። ሃሌሉያ! ኢየሱስ ክርስቶስን እንደ ግል አዳኛችሁ አድርጋችሁ ያልተቀበላችሁ፣ ወደዚህ ሕይወት ያልገባችሁ፣ ወደዚህ ሰላም ወደ ሆነው ጌታ፣ እረፍት ወደ ሆነው ጌታ ያልመጣችሁ ብትኖሩ invite አደርጋችኋለሁ። ኢየሱስ ክርስቶስ ጌታ ነው። የፍጥረት ናፍቆት የሰው ልጆችን መገለጥ ይጠባበቃል ተብሎ ተጽፏል ሮሜ ላይ። ሃሌሉያ! በኢየሱስ ክርስቶስ ስም ፍጥረቶች አሉ፣ ብዙ አሉ የሚድኑ። ኢየሱስ ክርስቶስ ጌታ ነው። እውነት፣ መንገድ፣ ሕይወት ኢየሱስ ብቻ ነው። ሌላ አዳኝ የለም። ወደዚህ ጌታ ነው፣ ወደ እረፍት ወደ ሆነው። ሲኦል የሚባል ክፉ አለ። ጠላት የሚባል ክፉ አለ። ዓለም ውሸታም ናት። ዓለም ውሸታም ናት። የእግዚአብሔር ቃል ግን እውነት ነው። የእግዚአብሔር ቃል ግን እውነት ነው። ይሰራል። ሰይፍ ነው። ባለስልጣን ነው። ሃሌሉያ! የእግዚአብሔር ቃል ሁለት አፍ ካለው ሰይፍ ይልቅ የተሳለ ነው። የሚሰራ ነው። የሚያድን ጌታ ብቻ እንደሆነ መጽሐፍ ቅዱስ ይነግረናል። ይህንን ጌታ እንደ ግል አዳኛችሁ አድርጋችሁ ያልተቀበላችሁ በኢየሱስ ክርስቶስም ይህንን ጌታ እንድትቀበሉ ጋብዛችኋለሁ። ክርስቲያኖች ደግሞ የሆናችሁ ያላመኑት ዘመዶቻችንን እንድንነግራቸው፣ ይህንን ወንጌል፣ ይህንን የምስራች እንድናወራላቸው የእግዚአብሔር ጸጋ፣ ይሄ ጸጋ ሰዎችን ሁሉ የሚያድን ጸጋ ተገልጧል እንደሚል ቃሉ ይሄ ጸጋ እንዲረዳችሁ እንድትናገሩ በኢየሱስ ክርስቶስ ስም ጸልያለሁ። እግዚአብሔር ሆይ፣ እግዚአብሔር ሆይ፣ ጌታ ሆይ፣ ይሄ ዕዳ አለብን፣ የወንጌል ዕዳ አለብን። ጌታ ሆይ፣ ላልደረሱት፣ ላልደረሳቸው የምስራቹን ወንጌል እንናገር ዘንድ ጌታ ሆይ ጸጋ እንድታበዛልን፣ አቅም እንድትሆንልን፣ ኃይል እንድትሆንልን በኢየሱስ ክርስቶስ ስም እጸልያለሁ። እግዚአብሔር ሆይ ደግሞ አንተን እንደ ግል አዳኝ አድርገው ያልተቀበሉ፣ እውነት ገብቷቸው ሁኔታዎችን ፈርተው ሃይማኖት መቀየር የመሰላቸው፣ ቤተሰብን እየፈሩ አቅም እንዲሆንላቸው ጸልያለሁ። ጸጋ እንዲያገኙ ጸልያለሁ። በኢየሱስ ስም እውነት ብርሃን ወደ ሆንከው ወደ አንተ ጌታ፣ ጌታ ሆይ በኢየሱስ ክርስቶስ ስም በጨለማ ያሉት ነፍሳቶች እንዲመጡ ጌታ ሆይ በኢየሱስ ክርስቶስ ስም ጸልያለሁ። ደግሞ ይህም ስለሚሆን አምናሃለሁ። ጌታ ሆይ የምትድን ነፍስ ስላለች አመሰግንሃለሁ። የምታመልጥ ነፍስ ስላለች አመሰግንሃለሁ። ክብር ሁሉ ለአንተ ይሁን። ኢየሱስ ክርስቶስ ጌታ ነው። እውነት፣ መንገድ፣ ሕይወት ኢየሱስ ብቻ ነው። የሚያድን ኢየሱስ ብቻ ነው። ሌላ አዳኝ የለም። ሌላ ጌታ የለም። አንድያ ልጁን እስኪ ዮሐንስ 3:16 ላይ እግዚአብሔር አንድያ ልጁን እስኪሰጥ ድረስ ዓለምን እንዲሁ ወዷልና ይላል። አንድያ ልጁን የሰጠን እንድንበት ዘንድ ነው፣ እንድናመልጥበት ዘንድ ነው። ሃሌሉያ! ይሄ ብርሃን እንዲገለጥ እጸልያለሁ። ይሄ እውነት ጌታ ሆይ ለበቃ ላልገባቸው እንዲበራ በኢየሱስ ስም እጸልያለሁ። ላልገባቸው ነፍሳት እንዲበራ ጌታ ሆይ በኢየሱስ ስም ግራ ለገባቸው ሁሉ የዚህ ቃል ብርሃን ጌታ ሆይ አንድያ ልጁን እስኪሰጥ ድረስ ዓለምን እንዲሁ ወዷልና እግዚአብሔር ዓለምን ስለወደደ ኢየሱስ ክርስቶስን አሳልፎ ሰጠን፣ አሳልፎ ሰጠን። አንድያ ልጁ የክብር ልጁን ሃሌሉያ ተሰጥቶናል። መዳኛ መንገዱ ኢየሱስ ክርስቶስ ይባላል። ኢየሱስ ክርስቶስ ጌታ ነው። የሚያድን እሱ ነው። ሕይወት እሱ ነው። መንገድ እሱ ነው። ብርሃን እሱ ብቻ ነው። ሌላ መዳኛ መንገድ የለም። አንድ ነው በሩ፣ ኢየሱስ ክርስቶስ ጌታ ነው። አንድ ነው መግቢያ በሩ። ሌላ መግቢያ በር የለም፣ በፍጹም የለም። ወንድሜ ሆይ የለም፣ እህቴ ሆይ የለም። ወደዚህ ጌታ ላይ በደጅ ቆሜ አንኳኳለሁ፣ ማንም በሩን ቢከፍትልኝ ገብቼ ከእርሱ ጋር እራት እበላለሁ አለ። ሃሌሉያ! ማንም ልቡን ቢከፍትልኝ ወደዚህ ልቡ ገባለሁ አለ። ሃሌሉያ! ቢከፍትልኝ አንኳኳለሁ የሚለው የልብ ማንኳኳት ነው። ልቡን ማንም ቢከፍት ይሄ ጌታ ይገባል። ሃሌሉያ! ፈቃድን የማይጎትት፣ ፈቃድን ግን የሰውን ፈቃድ የሚጠብቅ፣ ሃሌሉያ! ወደዚህ ጌታ እንድትመጡ እጋብዛችኋለሁ። ኢየሱስ ክርስቶስ ጌታ ነው። ዘመናችሁ ይባረክ፣ ጸጋ ይብዛላችሁ። በጤና በሰላም ኑሩ። ለምድራችን ለኢትዮጵያ እረፍት ይሁን፣ የሰላም ዘመን ይሁን፣ የጸጥታ ዘመን ይሁን በኢየሱስ ሃሌሉያ። ምድሪቷ ሕዝቧ ሁሉ ይባረክ፣ እረፍት ይሁን ለምድር ኢትዮጵያ በኢየሱስ። በኢትዮጵያ ምድር ላይ የእግዚአብሔር ምሕረት ይፍሰስ። በእያንዳንዳችን ላይ የእግዚአብሔር ምሕረት ይፍሰስልን፣ ጸጋው ይብዛልን። ሕይወትን እንድንኖር፣ በዚህ ዘመን እንድንጨክን፣ እንደ ፈቃዱ እንድንኖር የሚረዳ ጸጋ በእያንዳንዳችን ላይ ይፍሰስልን። ኢየሱስ ክርስቶስ ጌታ ነው። ጌታ ሆይ አመሰግንሃለሁ ስለረዳኸኝ፣ ችን ታክል መስጠት እንድችል ጸጋ ስለሰጠኸኝ አመሰግንሃለሁ። ክብር ሁሉ ለአንተ ይሁን። አሜን። እወዳችኋለሁ። እንደምትባረኩበት አምናለሁ። ሃሌሉያ። ይህንን ቪዲዮ የምታዩ ሁሉ በጌታ ፍቅር እለምናችኋለሁ። Subscribe አድርጉ፣ like አድርጉ፣ share አድርጉ፣ comment አድርጉ፣ አበረታቱኝ፣ ጸልዩልኝ። ጸሎት ደግሞ የምትፈልጉ ጸልዩልን በሉ፣ ርዕስ ስጡኝ፣ እጸልይላችኋለሁ። ጌታ ይረዳኛል። እወዳችኋለሁ። ሻሎም ሻሎም። ተባረኩ።